እንደዚህ ጊዜ መረጃ ማግኘት ቀላል የሆነበት ጊዜ የለም። ስለ አንድ ነገር ለማወቅ መጽሐፍትን ማገላበጥ ወይንም መረጃን በመተንተን ሰዓታትና ቀናትን የምናጠፋበት ጊዜ አልፏል። አሁን ሁሉም ቀላል ነው። በሰከንዶች ውስጥ ChatGPT ወይም ማንኛውም ሌላ የ AI chatbot መልሱን ይሰጠናል። ግን ትልቁ ጥያቄ እዚህ ላይ ነው። ይህ እኛ የተሻለን አሳቢዎች እንድንሆን ያደርገናል ወይስ በእነዚህ የ AI chatbot ኦች ላይ ጥገኛ እንድንሆን ያደርገናል? Artificial intelligence ወይም AI የዕለት ተዕለት ህይወታችንን ከተቀላቀለ ሰነባብቷል። ተማሪዎች ድርሰቶችን ለመጻፍ ይጠቀሙበታል። ባለሙያዎች በውሳኔ ሰጪነቱ ይተማመናሉ። እንዲሁም ቢዝነስ ላይ ያሉ ሰዎች አዳዲስ ሀሳቦችን ለማመንጨት ይጠቀሙበታል። እላይ ላዩን ሲታይ እውቀታችንን የሚያሰፋና ችግሮችን ከመቼውም ጊዜ በበለጠ ፍጥነት እንድንፈታ የሚረዳን ማርሽ ቀያሪ መሳሪያ ይመስላል። ነገሩ ከዚህ ያለፈ ነው የሚለው ግን ክርክር እየፈጠረ ያለ ነገር ነው። አንዳንዶች AI የተለያዩ አመለካከቶችን እያስተዋወቀንና መረጃን በብቃት እንድናስስ በመርዳት አስተሳሰባችንን እንደሚያሳድግ ያምናሉ። ሌሎች ደግሞ በጥልቅ የማሰብ፣ በጥልቀት የመተንተንና የምንጠቀመውን መረጃ የመጠየቅ አቅማችንን እያዳከመ ነው ብለው ይከራከራሉ። ታዲያ እውነታው ምንድን ነው? የሰው ልጆች የተሻለን፣ የበለጠ መረጃ ያለንና የተሻለ ማመዛዘን ያለን ወደ መሆን እየተሸጋገርን ነው ወይስ በ AI የመነጨ መረጃን እንደወረደ የምንጠቀም እየሆንን ነው? በዚህ ቪዲዮ ውስጥ በሁለቱም የክርክር አቅጣጫ ያሉ ሁነቶችን እንገመግማለን። የገሃዱ ዓለም ምሳሌዎችን እንመረምራለን። AI ይዞብን የመጣቸውን ስጋቶችም እንመለከታለን። ወደ እነዚህ ስጋቶች ከመግባታችን በፊት ግን እንደ ChatGPT ያሉ chatbot ኦች ካላቸው መልካም ጎን እንጀምራለን። የ ChatGPT አንዱ ትልቅ ጥቅም መረጃን በበለጠ ተደራሽ እንዲሆን ማድረጉ ነው። ቀደም ባሉት ጊዜያት ጥልቅ ምርምር በመጽሐፍት፣ በአካዳሚክ ወረቀቶች ወይም ማለቂያ በሌለው የድረገጽ ፍለጋ ሰዓታትን ማጥፋት ይፈልግ ነበር። አሁን ግን AI ውስብስብ ሀሳቦችን በሰከንዶች ውስጥ ማጠቃለል ይችላል። ይህም ሰዎች ለመረዳት አስቸጋሪ የሆኑባቸው ርዕሶችን ከተለያዩ የመረጃ ምንጮች አጣቅሶ በቀላሉ እንዲገነዘቡ እድልን ይሰጣቸዋል። ነገር ግን AI የሚሰጠንን ሁሉ በጭፍን እንቀበላለን ማለት ነው? እንደ እውነቱ ከሆነ ለብዙዎች የዚህ ምላሽ አይደለም የሚል ነው። ከተለያዩ የመረጃ ምንጮች የተገኙ ሀሳቦችን በአንድ ቦታ ላይ ማግኘት መቻላችን እንድናነጻጽርና የትኛው የሚታመን የትኛው ደግሞ የሚጣል ነው ብለን እንድንለይ ሊያደርገን ይገባል። መረጃን ከማቅረብ ባለፈ AI የአስተሳሰብ አጋር ሆኖ ይሰራል። ይህ ማለት በማሰብም ይደግፈናል ማለት ነው። ጸሐፊዎች ሀሳባቸውን ለማንጸባረቅ ይጠቀሙበታል። ተማሪዎች የራሳቸውን ሀሳብ ለመሞገት ይጠቀሙበታል። ወሳኝ አስተሳሰብን ከመተካት ይልቅም ሰዎች በራሳቸው ያላሰቡትን የሀሳብ አቅጣጫ እንዲመለከቱ በመገፋፋት AI በእርግጥም አስተሳሰባችንን ሊያሻሽሉ ይችላል። በአንድ ሙያ ላይ expert ከሆነ ሰው ጋር እንደመነጋገር ነው። ይህ expert በሚሊዮኖች የሚቆጠሩ ምንጮችን ካነበበ በኋላ በሰከንዶች ውስጥ አጠቃሎ ለእኛ ለመረዳት በሚቀለን መልኩ ሊያቀርብልን ይችላል። ሌላው ቁልፍ ጥቅሙ ደግሞ ችግርን የመፍታት ብቃቱ ነው። ውስብስብ በሆነ ፕሮጀክት ላይ እየሰራን ነው ብለን እናስብ። ChatGPT በፍጥነት መፍትሄዎችን ሊጠቁም፣ ለችግሮች መላ ሊፈልግና ጽንሰ ሀሳቦችን በቀላል ቃላት ሊያብራራልን ይችላል። በዚህ መልኩ ChatGPT ግልጽ የሆኑ ጥቅሞች ቢኖሩትም እየጨመረ የሚሄድ ስጋትንም ከፊታችን ያስቀምጣል። ChatGPT ከላይ ከጠቀስነው በተለየ መልኩ ለማሰብ መርዳቱ ቀርቶ በራሳችን እንዳናስብ የሚያደርገን ነገር ነው። ግን ምላሾች በቅጽበት ሲገኙ እንደወረደ የመቀበል እድላችን ከፍተኛ ነው። ወሳኙ ነገር ግን ትክክለኛውን መልስ ማግኘት ብቻ አይደለም፣ መረጃን የመተንተን፣ የመገምገምና የመጠየቅ ሂደት ነው። ነገር ግን በ AI በሚመነጩ ምላሾች ላይ ሁሌም ጥገኛ የምንሆን ከሆነ ስለምናነበው ነገር በጥልቀት ማሰብን ልናቆም እንችላለን። በጊዜ ሂደት ይህ ገለልተኛ አስተሳሰባችንን በእጅጉ ሊገድብ ይችላል። ውስብስብ ከሆኑ መፍትሄ የሚፈልጉ ጉዳዮች ጋር በራሳችን ጥረን መፍትሄ በመፈለግ ችግር ፈቺነታችንን ከማዳበር ይልቅ አንዳንዶቻችን ለመፍትሄ በቀጥታ ወደ ChatGPT እንሄዳለን። AI አስቸጋሪ ርዕሶችን ከፋፍለን ለመረዳት የሚያግዘን ቢሆንም ሁልጊዜ እንደ ድጋፍ መጠቀም ግን አስፈላጊ የችግር አፈታት ክህሎቶችን እንዳናዳብር ሊከለክለን ይችላል። የፈጠራና የማመዛዘን ችሎታችንንም እንዳናጠናክር ይገድበናል። ስለሆነም ChatGPT ን እንደ መጨረሻ የመልስ ምንጭ ሳይሆን ለችግር ፈቺ ጉዟችን እንደ መነሻ አድርገን ማሰብ አለብን። ለምሳሌ አንድን ጽሑፍ እየጻፍን ከሆነ ወይም አንድን ጉዳይ እየመረመርንና ችግሮችን ለመፍታት እየሞከርን ከሆነ AI ሀሳቦችን በማመንጨት እንዲረዳንና ከሰጠን ሀሳቦች ውስጥ ደግሞ ራሳችንን እየመዘነንና እያጠራን መሄድ ይኖርብናል። በ AI የሚሰጡ ምላሾች ሁልጊዜ አሳማኝ ሊመስሉን ይችላሉ። ነገር ግን ትክክል ላይሆኑ የሚችሉባቸው አጋጣሚዎች ጥቂት የሚባሉ አይደሉም። መልሶችን በጭፍን ከመቀበል ይልቅ አስተማማኝ ምንጮችን በመመልከት ማረጋገጥ የሚኖርብን ሲሆን፣ ከመጽሐፍት፣ ከአካዳሚክ ወረቀቶችና ታማኝ ከሆኑ ድረገጾች ላይ ማጣቀሻ መረጃዎችን መመልከት አለብን። እንደ ChatGPT ያለ AI ተጨማሪ አጋዥ መሳሪያ እንጂ የአስተሳሰብ ምትክ መሆን የለበትም።